ሩሲያን ለቀው የወጡ የምዕራባውያን ኩባንያዎች 240 ቢሊዮን ዶላር ኪሳራ እንደደረሰባቸው ተገለጸ። በሩሲያና ዩክሬን ጦርነት ምክንያት በርካታ የአውሮፓ ኩባንያዎች ሞስኮን ለቀው ወጥተዋል። የአሜሪካ፣ ብሪታንያና ጀርመን ኩባንያዎች ማዕቀቦችን በመፍራት ሞስኮን ለቀዋል። ሞስኮ ለቀው የወጡ የምዕራባውያን ኩባንያዎች 240 ቢሊዮን ኪሳራ እንደደረሰባቸው ተገለጸ። የሩሲያና ዩክሬን ጦርነት ከተጀመረ 7 ወራትን ያስቆጠረ ሲሆን በየጊዜው አዳዲስ ክስተቶች እየተፈጠሩ ይገኛል። ሩሲያ በዩክሬን የጀመረችው ጦርነት እንድታቆም በሚል በአውሮፓ ህብረትና አሜሪካ ከ6000 በላይ ማዕቀቦች ተጥለዋል። ማዕቀቡን ተከትሎም በሩሲያ በተለያዩ ኢንቨስትመንት ዘርፍ ተሰማርተው የነበሩ ኩባንያዎች ሞስኮን ለቀው ወጥተዋል። እነዚህ የአሜሪካና ምዕራባውያን ኩባንያዎች ከሩሲያ በመልቀቃቸው እና ምርታቸውን በማቋረጣቸው ምክንያት 240 ቢሊዮን ዶላር መክሰራቸውን አርቲ ዘግቧል። ሩሲያን ለቀው ከወጡ የምዕራባውያን ኩባንያዎች መካከል የአሜሪካ፣ ብሪታንያና ጀርመን ተቋማት ዋነኞቹ ሲሆኑ የሶስቱ ሀገራት ድርጅቶች እስከ 90 ቢሊዮን ዶላር ገቢ ማጣታቸው ተገልጿል። ይህ ጦርነት በዓለም የምግብና ነዳጅ ዋጋ ላይ ጭማሪ ከማስከተሉ ባለፈ በሀገራት ዲፕሎማሲያዊ ግንኙነት ላይም እክሎችን በማስከተል ላይ ነው። ሩሲያ ለልዩ ዘመቻ በሚል ወደ ዩክሬን ግዛት የላከችው ጦር በርካታ ግዛቶችን ተቆጣጥሮ ከእነዚህ ውስጥ አራቱ ማለትም ኬርሰን፣ ዛፖሪዣ፣ ዶኔስክ፣ ዶንባስ እና ሉሃንስክ በህዝበ ውሳኔ ወደ ሩሲያ ተጠቃልለዋል። የሩሲያን ውሳኔ ተከትሎም አሜሪካ እና የአውሮፓ ህብረት በሞስኮ ላይ አዲስ ማዕቀቦችን የጣሉ ሲሆን የነዳጅ ዋጋ ደግሞ አዲስ ጭማሪ በማስመዝገብ ላይ ነው። በኢትዮጵያ ተቃውሞ የገጠመው የሰብአዊ መብት ጥሰቶች መርማሪ ቡድን የስራ ጊዜው ተራዘመ። የኢትዮጵያ መንግስት ገለልተኛ አይደለም በማለት የተቃወመው የተባበሩት መንግስታት የሰብአዊ መብት ጥሰቶች መርማሪ ኮሚሽን የስራ ጊዜ ለአንድ ዓመት ተራዘመ። አርብ መስከረም 27 2015 ዓ.ም ጄኔቫ ውስጥ የመንግስታቱ ድርጅት ሰብአዊ መብቶች ኮሚሽን ምክር ቤት አባላት ውሳኔውን በተመለከተ በሰጡት ድምፅ ነው መርማሪ ቡድኑ ስራው እንዲቀጥል የተወሰነው። ኢትዮጵያ መርማሪ ኮሚሽኑ ሲመሰረት ጀምሮ ተቃውሞዋን ስታሰማ የቆየች ሲሆን ሶስት አባላት ያሉት ቡድን በኢትዮጵያ እየተካሄደ ካለው ጦርነት ጋር ተያይዞ ያደረገውን ምርመራ የመጀመሪያ ሪፖርት ካቀረበ በኋላም የኢትዮጵያ መንግስት ተቃውሞውን አሰምቷል። የሰብአዊ መብት ጥሰቶች መርማሪ ኮሚሽን ስራውን እንዲቀጥል የተጠየቀው የውሳኔ ሀሳብ ያቀረበው የአፍሪካ ህብረት በመወከል በቼክ ሪፐብሊክ በኩል ሲሆን በተሰጠው ድምፅ በጠባብ ልዩነት ተቀባይነት አግኝቷል። 47 አባላት ካሉት የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት አባላት መካከል የመርማሪ ቡድኑ ስራ መቀጠል 21ዱ ሲደግፉት 19ኙ ተቃውሞታል። የምክር ቤቱ አባል የሆኑት ሁሉም የአፍሪካ ሀገራት ተቃውሟቸውን አሰምተዋል። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ይህንኑ አስመልክተው በትዊተር ገጻቸው ላይ እንዳሰፈሩት ፖለቲካዊ ሚና ያለው የባለሙያዎች ኮሚሽን ስራው እንዲቀጥል አንድም የአፍሪካ ሀገር ድጋፉን አልሰጠም በማለት ቡድኑን ተችተዋል። በሰሜን ኢትዮጵያ ጦርነት የተፈጸሙ የመብት ጥሰቶች በተመለከተ ምርመራ እንዲደረግ ባለፈው ዓመት የተቋቋመው የባለሙያዎች ቡድን ቀደም ሲል በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን እና በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት ከተደረገው ምርመራ ጋር የሚቃረን እና ተደራራቢ ነው በማለት የኢትዮጵያ መንግስት ሲቃወመው ቆይቷል። ቡድኑ መስከረም 10 2015 ዓ.ም ባወጣው የመጀመሪያ የምርመራ ሪፖርቱ በሰሜን ኢትዮጵያ ጦርነት ከፍተኛ የመብት ጥሰቶች መፈጸማቸውን የሚያመላክቱ መረጃዎችን ማግኘቱን አስታውቋል። ሶስት አባላት ያሉት አጣሪ ኮሚሽን የመብት ጥሰቶቹ የጦር ወንጀል እና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ሊባሉ የሚያስችሉ ስለመሆናቸው አሳማኝ ምክንያቶች ማግኘቱን በሪፖርቱ አመላክቷል። የአጣሪ ቡድኑ ሪፖርት ሁሉም የጦርነቱ ተሳታፊ ወገኖች የሰብአዊ መብት ጥሰቶች መፈጸማቸውን ያመላከተ ሲሆን የኢትዮጵያ መከላከያ ሰራዊት ከፍተኛ ቁጥር ባላቸው ሰዎች ላይ ግድያ መፈጸሙን የሚያመላክቱ አሳማኝ መረጃዎች ማግኘቱን ገልጿል። የኢትዮጵያ መንግስት ግን ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ በማለት አገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲል ሪፖርቱን እንደማይቀበለው አስታውቋል። ጨምሮም ሪፖርቱ በጥድፊያ የተዘጋጀ፣ ከደረጃው የወረደ መሆኑን በመግለጽ የተሰማውን ቅሬታ ያመላከተው የኢትዮጵያ መንግስት ጨምሮም አጣሪ ኮሚሽኑ አጀንዳውን ለማሳካት በመረጠው መንገድ ስራውን አከናውኗል ሲል ወቅሷል። በቀረበው ሪፖርት ላይ ጠንካራ ትችት የሰነዘረው የኢትዮጵያ መንግስት የምርመራ ውጤት በምርመራ ሪፖርት ስም ፖለቲካዊ መግለጫ ነው ብሎታል። በመጪው ጥቅምት ወር 2 ዓመት የሚሞላው በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ከባድ የሰብአዊ መብት ጥሰቶች እና ግድያዎች በጦርነቱ ተሳታፊ በሆኑ በሁሉም ወገኖች መፈጸሙን በተለያዩ የመብት ተቆርቋሪዎች ሲገለጽ መቆየቱ ይታወሳል። ይህንም በተመለከተ የተባበሩት መንግስታት ድርጅት እና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ምርመራ አድርገው ባለፈው ዓመት ሰፊ ሪፖርት አውጥተዋል። የስራ ጊዜው በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት እንዲራዘም የተወሰነለት የሰብአዊ መብት ጥሰቶች መርማሪ የባለሙያዎች ቡድን እስከ ታህሳስ 2016 ዓ.ም ድረስ ይቆያል።
ጋዜጠኞች የዋስትና መብት ተፈቀደላቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት እነ ጋዜጠኛ ጎበዜ ሲሳይ በዋስትና ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ ውሳኔ ሰጥቷል። በዚህም መሰረት ጋዜጠኛ ጎበዜ ሲሳይ 20 ሺህ ብር፣ ጋዜጠኛ መዓዛ መሐመድ እና አክቲቪስት አሳየ ደርቤ ደግሞ እያንዳንዳቸው 10 ሺህ ብር ሲያስይዙ መፍቻ ይጻፍ በማለት ትዕዛዝ ተሰጥቷል። በትግራይ ደንጎላት በተባለ ስፍራ በተፈጸመ የአየር ጥቃት አምስት ሰዎች መገደላቸው ተነገረ። በትግራይ ክልል ደንጎላት በተባለ ስፍራ በተፈጸመ የአየር ጥቃት አምስት ሰዎች መገደላቸውና 37 ሰዎች መቁሰላቸው፣ ጉዳት የደረሰባቸው ሰዎች ለሕክምና የተወሰዱበት ሁኔታ ለዶክተሩ ተናግረዋል። ትናንት ዓርብ ዕለት በሰው አልባ አውሮፕላን ተፈጽሟል የተባለው የአየር ጥቃት ኢላማ ያደረገው ከክልሉ ዋና ከተማ መቀሌ 30 ኪሎ ሜትር ርቀት ላይ በምትገኘው ደንጎላት ላይ መሆኑ ተገልጿል። መቀሌ የሚገኘው ዋነኛው የአይደር ሆስፒታል ኃላፊ የሆኑት ዶክተር ክብሮም ገብረስላሴ ለቢቢሲ እንደተናገሩት የመቁሰል ጉዳት ከደረሰባቸው ሰዎች መካከል ስምንቱ ከፍተኛ ቀዶ ሕክምና የሚያስፈልጋቸው ሲሆኑ ሌሎቹም በተለያዩ ደረጃ የመቁሰል ጉዳት ደርሶባቸዋል። በክልሉ ውስጥ ባለው የመገናኛ ዘዴዎች መቋረጥ ምክንያት ቢቢሲ በአካባቢው ካሉ ሰዎች ወገኖች ተፈጸመ ስለተባለው የአየር ጥቃት በተጨማሪ ማረጋገጥ አልቻለም። ሮይተርስ የዜና ወኪል ስለ ጉዳዩ ምላሽ ለማግኘት የመንግስት ኮሚኒኬሽን ሚኒስትሩን ለገሰ ቱሉ ዶክተር፣ የመከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነንና የጠቅላይ ሚኒስትሩን ቃል አቀባይ ቢለኔ ስዩምን አስተያየት ጠይቆ ምላሽ አላገኘም። ባለፉት ሳምንታት ተመሳሳይ ጥቃቶች መፈጸማቸውን የህወሓት አመራሮች እና የሆስፒታል ምንጮች የተናገሩ ሲሆን ከመንግስት በኩል የተባለ ነገር የለም። በቅርቡ አዲዳሮ በተባለ ስፍራ ተፈናቃዮች የተጠለሉበት ነበር በተባለ ቦታ በተፈጸመ የአየር ጥቃት በርካታ ሰዎች መገደላቸውን የእርዳታ ድርጅት ሰራተኞችና ሐኪሞች መግለጻቸው ይታወቃል። የኢትዮጵያ መንግስት ከዚህ ቀደም ሰራዊቱ በሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማቸው ላይ ብቻ ያነጣጠሩ መሆናቸውን ገልጾ ነበር። በተጨማሪም ሰላማዊ ሰዎች ለጥቃት ተጋላጭ ሊሆኑ ከሚችሉ ወታደራዊ ኢላማዎች እንዲርቁ ማሳሰቢያ መስጠቱ ይታወሳል። ባለፈው ሳምንት አዲዳሮ ውስጥ የተፈጸመውን የአየር ጥቃት በተመለከተ የኢትዮጵያ መንግስት በወቅታዊ መረጃ ማጣሪያ ገጽ በኩል ባወጣው መረጃ በተመረጡ ወታደራዊ ኢላማዎች ላይ እርምጃ ወስዷል ሲል ገልጾ ነበር። በዚህም የአየር ጥቃት ኢላማ የነበረው የህወሓት ኃይሎች ወታደራዊ ቁሳቁስና ተተኳሽ ያሉበት ቦታ ነው ቢልም የትግራይ ኃይሎች አመራሮች ግን በጥቃቱ ኢላማ የተደረጉ ሰላማዊ ሰዎች ናቸው ብለዋል። ለወራት ጋብ ብሎ የነበረው በኢትዮጵያ መንግስትና በትግራይ ኃይሎች መካከል የሚደረገው ጦርነት ባለፈው ነሐሴ ወር መልሶ ከተቀሰቀሰ በኋላ ከሚደረጉት ውጊያዎች በተጨማሪ በተለያዩ ስፍራዎች የአየር ጥቃት መፈጸማቸውን ዘግቧል። 2 ዓመት ሊሞላው በተቃረበው ደም አፋሳሽ የእርስ በርስ ጦርነት በንግግር ለማስቆም የአፍሪካ ህብረት ባለፈው ሳምንት ያቀረበውን ጥሪ ሁለቱም ወገኖች መቀበላቸውን አሳውቀዋል። እሁድ እንደሚጀመር ተገልጾ የነበረው ንግግር በተለያዩ ምክንያቶች ወደ ሌላ ጊዜ ሳይሸጋገር እንደማይቀር ሮይተርስ ዲፕሎማቲክ ምንጮችን ጠቅሶ የዘገበ ሲሆን ከአሸማጋዮቹ አንዱ የሆኑት የቀድሞ ኬንያ ፕሬዝዳንት ደግሞ ይካሄዳል በተባለው ንግግር ላይ ለመገኘት እንደማይችሉ ገልጸዋል። እስካሁን የአፍሪካ ህብረት ንግግሩ በተያዘለት ጊዜ እንደሚካሄድ ወይም ሌላ ጊዜ መተላለፉን በተመለከተ ያለው ነገር የለም። የአካባቢው ማህበረሰብ በተቻለው አቅም ራሱን እንዲጠብቅ አደራ እንላለን። የጋምቤላ ክልል መንግስት። የሙርሌ ጎሳ ታጣቂዎች በጋምቤላ ክልል ኑዌር ዞን በከፈቱት ተኩስ ሶስት ሰዎች ሲገደሉ አንድ የ11 ዓመት ታዳጊ አፍነው ወስደዋል። የጋምቤላ ክልል መንግስት ኮሚኒኬሽን እንዳሳወቀው በቀን 26/01/2015 ዓ.ም ከቀኑ 12 ሰዓት ገደማ ላይ በኑዌር ዞን በማኮይ ወረዳ በሎንጆ ቀበሌ የሙርሌ ታጣቂዎች ተኩስ ከፍተው ሶስት ሰዎች ሲገድሉ አንድ የ11 ዓመት ታዳጊ አፍነው ወስደዋል። ይህ ድርጊት የተፈጸመበት ቦታ ጎርፍ ካጠቃቸው ቦታዎች አንዱ ሲሆን ህብረተሰቡን የማረጋጋት እና ታጣቂዎችን ለመያዝ እየተሰራ መሆኑን የክልሉ መንግስት አስታውቋል። የክልሉ መንግስት የአካባቢው ማህበረሰብ በተቻለው አቅም ራሱን እንዲጠብቅ አደራ ብሏል። የሙርሌ ጎሳ ታጣቂዎች በተደጋጋሚ ጊዜ ድንበር ጥሰው እየገቡ በኑዌር ዞን እና አኟክ ዞን በሰው ህይወት ላይ አደጋ ሲያደርሱና በርካታ ከብቶችንም ዘርፈው ሲወስዱ ቆይተዋል። ከታሪክ እስከ መፋቅ የታለመው ነጣጥሎ መምታት ሴራው የቤት ስራው የተሰጠው ከትህነግ ነው። ለምን? አንደኛ፣ ትህነግ የተመታው በአማራ ማንነት ጥያቄ ነው። አንደኛው የወልቃይት ጉዳይ ነው። በጦርነቱም ቢሆን የማንነትና ርስት ጉዳይ አማራን ያታግለዋል ብሎ ገምግሟል። ስለሆነም ወልቃይትን የግለሰብ ጉዳይ፣ የቡድኖች ጉዳይ አድርጎ መነጠል አለበት። ካልቻለ ደግሞ የጎንደር ብቻ አድርጎ ሌላው አማራ አያገባውም ማለት ነው። ሁለተኛ፣ ከታሪክ መፋቅ ያለበት ሀገር ብሎ ጎንደር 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 ይላል። ወልቃይትን ብቻ መነጠል በቂ አልሆነም። ጎንደርንም ነጥሎ ማጥቃት በሱዳን ኮሪደር ለማስከፈት ወልቃይትን ለመውሰድ ከዛም ወደ ጎጃም ተሻግሮ ማውደም ነው። ከታሪክ መፋቅ ያለበት ይላል ትህነግ። ጎንደር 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 በመረጃ ያለ ነው። መጀመሪያና መጨረሻ ላይ በምስል ተካቷል። ስልጠና የተሰጠበት የትህነግ እቅድ ነው። ሶስተኛ፣ አማራው እናት ዓለም ጎንደር የሚላትን ነጥሎ ለመምታት በሐሰት ቡድን ስም መፈረጅ በቂ አልሆነላቸውም። ከገዢዎቹ የዘቀጠ ፖለቲካ ጋር አነካክተው በሐሰት መወንጀል አለባቸው። ጎንደርን ከአዲስ አበባ በተቃራኒ ማስቆም፣ የወልቃይት ጥያቄ ከአዲስ አበባ ከአማራ ፖለቲካ በተቃራኒ አስቁሞ መነጠልና መምታት። እውነታው ሌላ ነው። ገዢዎቹ ለጎንደር የውሃ በጀትም አልተመደበም። ገዢዎቹ ወልቃይትን ከተመለሰ ሌሎች የአማራ ጥያቄዎች ይመለሳሉ፣ አማራ ወልቃይትን ከያዘ አቅም ይፈጥራል እያሉ ሲዶልቱ ነው የሚውሉት። የነጣጥለህ ምታ ዘመቻው አስጀማሪ ትህነግ ነው። እነ ሪዮት ሚዲያ ናቸው። እነ ኤርሚያስ ትህነግ ወሎ ዩኒቨርሲቲ ላይ ለታጣቂዎቹ ከታሪክ መፋቅ ያለበት ጎንደር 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 ብሎ ያስተማራቸውን አስፈጻሚዎች ናቸው። ዘመቻው እንደ ህልማቸው ቢሆን የነጣጠሉ በየተራ ከታሪክ መፋቅ ነው። ቀጣዩ የጎጃም ከሚለማ ሲናይ በረሃ ቢለማ ይሻላል ብለው ወደ ፈረጁት የጎጃም አማራ ይሻገራሉ። መጀመሪያ ግን ጎንደርን ከታሪክ ለመፋቅ ኮሪደር ማግኘት አለባቸው። ኮሪደር ለማግኘት ወልቃይትን የግለሰቦች የቡድን ማድረግ አለባቸው። የሰሊጥ ነጋዴዎች ጉዳይ ለማድረግ ጥረት የሚሰማቸው ሲያጡ ሰነድ አውጥተው የቡድን አደረጉት። ጎንደርን ከአማራው ለመነጠል ሞከሩ። ለጎንደር ምንም የማይሰራ አገዛዝ ጋር አገናኝተው በሐሰት ሲከሷት ሞከሩ። ጎንደርን ከታሪክ ፍቀን ወደ ጎጃም መላ አማራ እናጠቃለን ያሉት በዚህ የነጣጥለህ ምታ ሴራ ነው። ደራሲው በወልቃይት ማንነት ጉዳይ አማካሪው ከዳር ዳር ተነስቶ የመታው ትህነግ ነው። በነገራችን ላይ ጸረ አማራ ሰነድ በሚዲያ ደረጃ መጀመሪያ የቀረበው ትግራይ ሚዲያ ሀውስ ላይ ነው። ቀጥሎ ሪዮት ላይ ነው። ኤርሚያስ ደግሞ በየቀኑ ያኝከዋል። ስራቸው ወደ ህዝብ አልገባላቸው ብሎ ቀን ከሌሊት የሚቀሰቅሱበት ሆኗል። በይድነቃቸው ሸዋንግዛው። ስኳድ ሰፈር የለውም። ስኳድ የሚለው ሐሳብ መነሻውና ተግባሩ ብአዴንነት ብቻ ነው። በየትኛውም መንገድ ብተነትነው ከየትም ይምጣ ከየት የስኳድ ዓላማ የአማራን አንድነት ለመስበር ህብረት ፈጥሮ የአማራን ጠላት ሽባ የሚያደርግበት ክንድ ማዛል ነው። ስኳድ ትናንት እነ ብርጋዴር ጀነራል አሳምነው ጽጌን፣ ፋኖ አስቻለው ደሴን፣ በሺዎች የሚቆጠሩ የአማራ ልዩ ኃይሎችን ከጭልጋ እስከ አጣዬ ያስጨፈጨፈ፣ በሺዎች የሚቆጠሩ ፋኖዎችን ያስገደለና ያሳሰረ፣ መሬት ላይ ከጠላት ጋር strategical ግንኙነት ፈጥሮ የሚሰራ ጸረ አማራ እንቅስቃሴ እያደረገ ያለ ነው። የስኳድ ስብስቦች ከየትኛውም አማራ ግዛት አሉ ለሚለው የሚያውቀው ያደራጃቸው ብአዴን ብቻ ነው። በግልጽ ትናንት አብረውን የነበሩ ዛሬ ግን በግልጽ እኛን ብቻ ሳይሆን የአማራን ብሔርተኝነት እየተቃወሙ ያሉ በርካታ ግለሰቦች አሉ። በጎንደር አማራ ስም የመሸገው ሰነፍና ተቀላቢ ብአዴንና ክንፉ ብዙ መሰናክል መፍጠሩ እሙን ነው። ይህ ማለት ግን ስብስብ ከየትኛውም አካባቢ ይምጣ ከብአዴን ያፈነገጠ ታጋይ ከተገኘ እኩል ከተቃውሞ እስከ ማስገደል ይሰራል። ፋኖ አስቻለው ደሴ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ እየተወረወረ በብርሃን ፍጥነት አማራን የሚታደግ ለየትኛውም አማራ ያለ እረፍት ቀንም ቀድሞ የሚደርስ ጀግና ነበር። ታዲያ ይሄን ጀግና አማራ እንዲገደል እንቅልፍ አጥቶ የሰራው በጎንደር ስም የመሸገው ብአዴን ያደራጀውና የሚመራው የዚሁ የስኳድ አካል ነው። አስቻለው ደሴ በመገደሉ ደማችን ተመልሷል በማለት ዳንኪራ ሲመታ ያደረው መላኩ አለበልና በዙሪያው ያሰፈሰፈው ሰነፍና የብአዴን ጡረተኛ ስብስብ እንጂ ሌላ አልነበረም። አርበኛ ዘመነ ካሴ ከተያዘበት ቀን ጀምሮ የዚህ የስኳድ ነገር አገር ሽቶ እየተቦካ ነው። በአርበኛው መያዝ ደስታቸው ሰማይ ነክቶ በጭፈራ ያደነቆሩን ወደ ሰማይ ጥይት የተኮሱም አሉ። እነዚህን ሰዎች ደግሞ ሁሉም ያውቃቸዋል። ሁሉም በማስታወሻው አስፍሮ ይዟቸዋል። አንድ ቀን ፊት ለፊት መገናኘታችን አይቀርምና። በአርበኛው መያዝ ፈንጠዝያ ያደረጉት ከየትኛውም ግዛት ያሉ ሰነፍና ጡረተኛ የብአዴን አህዮች ናቸው። አይደለም እነዚህ አህዮች ይቅርና ብአዴንም 30 ዓመት አማራን እየመራ አንድ ቀን እንኳ ህዝባዊ መሰረት ኑሮት አያውቅም። በአርበኛ ዘመነ ካሴ መያዝ በግልጽ ፈንጠዝያ ያደረጉት ይታወቃሉ። ግን በግልጽ ከጨፈሩት ይልቅ አርበኛው ወደ ፌዴራል ሄዶ እንዲታሰርና እንዲገደል በድብቅ የሚሰራ ቡድን አለ። የጎጃም አማራ ሆኖ የጎንደር አማራዎችን በስኳድ ስም ሲሳደብ እየዋለ ከስኳድ በበለጠ አርበኛውን የሚጠላ የጎጃም አማራ አለ። ብአዴን ብቻ ሳይሆን በተለያዩ አክሲዮኖች እና በአማራ ባንክ የተሰበሰበው የብአዴን ግስላ አርበኛው እንዲያዝ ሲለፋ ነው የቆየው። አሁንም አርበኛ ዘመነ ካሴ ትግሉን ትቶ የማይቀመጥ ከሆነ መንግስት እንዲያስረው በር ዘግቶ ከባዴን ጋር እየመከረ ያለ የጎጃም አማራ አለ። እኛ ግን ማተኮር ያለብን ከአርበኛው ዘመነ ካሴና አርበኛውን በዓላማ፣ በጽናት፣ በራዕይ ከጎኑ ሆነን ይህን መከረኛ ህዝብ መታደግ ነው።